Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
የነበረ ግን ዛሬ full ወይም ሙሉን ቪዲዮ ስላገኘሁት በጣም ደስ ብሎኛል። ስለዚህ ያንን ሙሉ ቪዲዮ ልተረጉምላችሁ እነሆ ተከስቻለሁ። በጣም ወደ ጉዳዩ ጠለቅ ብዬ ከመግባቴ በፊት መጀመሪያ እባካችሁ ሁላችንም የአባይ ጉዳይ ላይ ያለን እውቀት በጣም መጨመር፣ ስለ ሀገራችን ያለን የልማት ሂደት በጣም እውቀቱ መጨመርና ፍላጎት መጨመር፣ በትንሹም ቢሆን ሀገራችን ላይ ባለው የእድገት ጉዳይ ላይ ተሳታፊ ለመሆን ከእርሻና ከውሃ እንደዚሁም ደግሞ አጠቃላይ ከውሃና ውሃ ጋር ተያያዥ የሆኑ እንደ አሳ ምርቶች፣ ሌሎችም በሚቀጥሉት ፕሮግራሞች የሚጀምረው የግብጽ በናይል ውሃ ላይ የነበራት ጥቅም ወይም ደግሞ አሁን ራሱ እየተጠቀመች ያለችውን ነገር ከዚህ በፊት በጣም ብዙዎች ያያችሁት የተወሰኑ ነገሮችን ትዝ ይላችሁ ይሆናል። ነገር ግን ከዛ የበለጠ በተለይ በአሁኑ ሰዓት ላይ በውሃው ላይ ከምናልባት ልክ ሌሎችን ሰዎች ውሃውን በቃ ልናጣው ነው በሚመስል አይነት መልኩ እነሱም ለልማት መጠቀሚያ አድርገውታል እና በጣም ብዙ ስራዎች እየተሰሩ ነው በግብጽ በዚህ ውሃ። ስለዚህ ያንን ማየታችን ምናልባት እኛ በዚህ ውሃ ላይ ያለን አመለካከት ምን ያህል ወደ ኋላ የቀረ፣ በጣም ብዙ መስራት የሚጠበቅብን እንደሆነ በየሰፈሩ እኔ ይህንን የናይል ጉዳይ ካየሁኝ በኋላ፣ የአባይን ውሃ ካየው በኋላ፣ በተለይ በግብፁ ምን ያህል ጥቅም ላይ እየዋለን ካየሁኝ በኋላ በሰፈሬ በጣም ብዙ አንዳንዴ በተለይ በዝናብ ወቅት ዝም ብሎ የሚፈስ ጎርፍ ሳይ ራሱ ከእኔ ተቀድቶ ቢሄድ ነው ይመስለኝ። በጣም ነው ማዝነው እና እንዴት ነው ይህንን ውሃ ጥቅም ላይ መዋል የሚቻለው? እርግጥ ነው ወደ ከርሰ ምድር ይገባል። ወደፊት በጣም ብዙ ስራዎች በሚሰራበት ወቅት ኢንሻአላህ ከምድር ማውጣት የምንችልበት ሁኔታ ይፈጠራል ምናምን፣ ያንን ተስፋ እያደረግን ምናልባት ትንሽ እንጽናና ይሆናል። ግን አሁን ላይ ሰዎች በጣም በውሃ ችግር ቤታቸው ድረስ፣ ቅድም ትላንትና እንዳስቀመጥኩት ቤት እንኳን ውሃ ቀድተን መጠቀም የማንችልበት የእድገት ደረጃ ላይ ሆነን እንዴት ነው ደግሞ ይህንን ውሃ እንኳን ውጭ ያለውን መያዝ የምንችለው የሚለውን ሳስበው በጣም ብዙ ስራዎች ያስፈልጉናል፣ በጋራ ተባብረን ማለት ነው። ስለዚህ ይህንን እውቀት የምናገኝበት ነው እንዲህ አይነቱ በአባይ ጉዳይ ላይ አተኩረን የምናወራበት። ከዚህ በፊት ሁሌ እንደምላችሁም በቁርአኑ ላይ ወጀዐልና ሚነል ማኢ ኩለ ሸይኢን ሐይን ይላል። እያንዳንዱን ነገሮች ህይወት የሰጠነው በውሃ ነው ይላል። ስለዚህ ያለ ውሃ ህይወት የለም። ስለዚህ ህይወት የውሃ በአጠቃላይ በውሃ ነው ምንጯ ካለን በቃ በውሃ ላይ የሚኖረን ስራዎች፣ ከውሃ ጋር ተያይዞ የምንሰራቸው ስራዎች በጣም ትልቅ ነገሮች እንደሆኑ ሊገባን ይገባል። እንደውም ቁርአኑ የዘጋው አፈላ ተዕቂሉን ብሎ፣ አታስተነትኑም ወይ ብሎ ነው። እና ብዙ ጊዜ ከእውቀታችን እንደው ብዙውን part ሊይዝ የሚችለው ብዬ የማስበው ከዚህ በኋላ ከውሃ እና ውሃችን ጋር ተያይዞ ያለው ጉዳይ ነው። ለማንኛውም ዛሬ በዚህ ጉዳይ ላይ የያዝኩትን አጀንዳ ብዙዎች እንዲሰሙት share ማድረጋችሁን ቀጥሉ። Subscribe ያላደረጋችሁ ወንድሞቼ subscribe በማድረግ ጀምሩ። ምክንያቱም ከ29 በዚህ ወር በ29 ጀምሮ የዩቲዩብ ቁጥር ላይ subscribe ያደረጉትን ቁጥር ግልጽ ያደርጋል። ስለዚህ እንደ Kings of አባይ፣ እንደ Never Colonized እንደምንል ኢትዮጵያውያን አንሰን መታየት የለብንም። ከሌሎቹ የተለያዩ ኢትዮጵያንና የኢትዮጵያን ሀብት የሆነውን ህዳሴን ግድብ ከሚያነቋቁሩ ሰዎች ቁጥር ጋር ሲስተያይ የእኛ ማነስ የለበትም። በጣም ማደግ አለብን። ጥሩ ነው። በዚህ ወር በጣም ብዙዎች ናችሁ subscribe ያደረጋችሁት፣ ግን በቂ አይደለም። በጣም በጣም ብዙዎች subscribe እንዲያደርጉ መጣር አለብን። ለማንኛውም ብዙዎች እንዲገቡና share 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 አድርጉና ብዙዎች እንዲመጡ አድርጓቸው። ከዚህ በኋላ ወደ ቀጥታ ወደ ሀሳቡ ገባለሁኝ። የዛሬውን ሀሳብ እንዳልኳችሁ መሐመድ ናስር ተብሎ የሚታወቅ የሆነ አንድ ምናልባት ፊቱ ስታዩት የምታውቁት የሆነ ሰው፣ ይህ ሰው ያዘጋጀልን ፕሮግራም ነው። ሙሉን ቪዲዮ ስላገኘሁት ነው በቅንጭብጭብ። ከዚህ በፊት ዝም ብሎ የሆነች ነገሮች አሳይቻችሁ ነበር፣ ግን ሙሉ ቪዲዮውን ዛሬ ልተረጉምላችሁ ነው የፈለኩት። Okay።
أيها الأحرار العرب، السلام عليكم. برنامج مصر النهاردة ليوم 19 أكتوبر السبت، والله عدى شهر أكتوبر. كل سنة وحضراتكم طيبين. حقيقة النهاردة جايبين لكم وثائق تثبت لكم الفرق بيننا وبين الناس اللي بتحلم من زمان.
ዛሬ ይዤላችሁ የቀረብኩት ጉዳይ በእኛና ይሄ በእኛም ይመለከተናል። የአረቡን world ነው እሱ እየተቸ ያለው፣ ግን የአረቡ ብቻ ሳይሆን እኛም ብንሆን በአጠቃላይ ሶስተኛው ዓለም የምንባለው ሰዎች ሁሉ የምንገባበት ጉዳይ ነው። ዛሬ የማቀርብላችሁ ጉዳይ በእኛና በሌሎች በጣም ለረጅም ጊዜ አስበው አልመው የሚሰሩ ሰዎች መካከል ያለን ልዩነት ነው ይላል። በጣም የሚገርም አባባል ነው ይሄ። በነገራችን ላይ እኛን በሃይማኖት ሰበብ ራሱ በቃ አንዳንዶች ሙስሊሙም ጋር ክርስቲያኑም ጋር ያለ ነገር ነው ይሄ። ያለችንን በቃን ብለን የመኖር ህይወት ከሃይማኖት አንዱ አካል አድርጎ እንድናስብ አድርገውናል። ግን በሃይማኖቱ ራሱ አንድ ሰው ያለውን ተብቃቅቶ በመጠቀም ከዛ የበለጠ እየሰራ ግን አለማማረር፣ ጌታን አለማማረር እና ግን አለመስራት ሁለቱ በጣም ይለያያሉ። ጌታን አለማማረር ባለህ እየሰራህ እየለፋህ ነው። ግን ለሚቀጥለው ዓመትስ ምን እበላለሁ ብሎ ደግሞ ማስቀመጥ፣ መቆጠብ፣ መስራት ምናምን ግን ከሃይማኖት ጋር የሚጋጭ ነገር የለውም። በተለይ እስልምናን ተንተርሼ ስናገር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሌላው ቀርቶ እስከ አንድ ዓመት ድረስ ጎተራቸውን ሞልተው ያስቀምጡ ነበር የሚል ሐዲስ እናገኛለን። በጣም አንዳንዴ አጥተው ተምርና ውሃ ብቻ ይበሉ ነበር የሚልም እንዳለ ሁሉ ያ ትዕግስትን ያሳያል። ካጣህ ምንም ችግር የለውም ማለት፣ ግን ስታገኝ ደግሞ ሰፋ ብለህ በጣም በተለይ ደግሞ ሰርተህ ማግኘትና ለሚቀጥለውም ጊዜ ማሰብ፣ ለሚቀጥለው ትውልድ ልጆቼ ምን ይበላሉ፣ ልጆቼን የት ትምህርት ቤት ነው ማስተምራቸው፣ ልጆቼ ሲያድጉ ምን ያገኛሉ ብሎ ማሰብና ለነሱ መስራት ግን ሃይማኖታዊ ትእዛዝም ነው። ቁርአን ላይ ሁልጊዜ የሚሰጡ ሰዎች ምናምን ይላል። የሚሰጡ ሰዎች የተሻሉ ናቸው ይላል። ዘካ እንድንሰጥ አምስተኛው አርካን ሆኖ ተቀምጧል፣ ወይም መሰረት ሆኖ ተቀምጧል። በክርስትናውም እንደዛው አስራት ስጡ ይላል። አስራት የሚሰጡ ሰዎችን፣ ድጎማ የሚሰጡ ሰዎችን፣ ምንድነው የሚሉት፣ ጽድቅ ጻዲቆች ሰዎች በሙሉ ሁልጊዜ የሚለግሱ ሰዎች እንደሆኑ ይጠቀሳል። ስለዚህ ከየት አምጥቶ ነው የሚለግሰው ሰውየው ሀብታም ካልሆነ? ስለዚህ ሀብታም መሆንን ካለን እንትን የበለጠ ማደግን ሃይማኖታዊ ልባስ ሰጥተውት ሁሌ የቆሸሸ፣ ሁሌ የተጎሳቆለ፣ ሁሌ ድሃ የሆነ ሆኖ መኖርና ይቺን አታሳጣኝ ብሎ መኖር ሃይማኖት አድርገን ወስደነዋል። ልክ አይደለም ይሄ። ስለዚህ ይሄም የሚላል ምንድነው አሉ በአውሮፓ፣ በአሜሪካ፣ በእስራኤል። አሁን ዛሬ የምናወራው ዛሬ ስለ እስራኤል ነው። እንዴት ለ100 ዓመት ከዛም በላይ እንዴት ዓለምን እንዴት ነው የምናያት ብለው አስበው የሚሰሩ መሆናቸውን የሚያሳይ ነው። እኛ ግን ባጭሩ ነው እየኖርን ያለ ነው ነው የሚለን።
سد النهضة وأحلام الصهاينة. شوف بقى عشان تعرف
ይሄ እንግዲህ ህዳሴ ግድብን ነው የሚያያይዘው እሱ። ግን የህዳሴ ግድብና የጽዮናውያን ወይም የእስራኤላውያኖች ምኞትና ህልም ነው የሚለው።
إن إحنا اتلعب فينا.
እኛ እየተጫወቱብን ነው ይላል።
واتلعب بينا.
በእኛ ላይ ተጫውተውብናል ወይም ደግሞ እኛ ላይ ይጫወቱብናል፣ በእኛ ላይ ይጫወታሉ ይላል።
شوف الناس لما تقعد تفكر
ሰዎች ቁጭ ብለው ሲያስተነትኑ
في خطة تاريخية
ታሪካዊ የሆነ የወደፊት እሳቤን
من أكتر من 100 سنة.
ከ100 በኋላ ዓመት እንደዚህ አገራችን እናደርጋታለን ወይም ደግሞ እንደዚህ መሆን አለብን ብለው ሲያስቡ፣ ለምሳሌ ጋሼ ተድላ ያነሱት ነገር አለ። አሁን ላይ የህዳሴ ግድብ ውሃ እንደሚይዝ የታወቀ ነው። በጣም ረጅም ሐይቆች እንደሚኖሩ ግልጽ ነው። ግን እስካሁን ድረስ በእኛ ጥናት አለ ወይ? እንደ ኢትዮጵያውያኖች እንደ መንግስትም ምን ምን ቦታ ላይ ሪዞርት ሊኖር ይችላል? ምን ምን ቦታ ላይ የአሳ እርባታ ኢንዱስትሪ የሆኑ ቦታዎች መዘጋጀት አለባቸው? ምን ምን ቦታ ላይ የመርከብ ማስቀመጫዎችና መዝናኛ ቦታዎች እንዴት ነው የሚሆኑት? በጣም ብዙ እዛ አካባቢ ያሉ ሰዎች እነዚህን ነገሮች እንዲጠቀሙ ምን ምን ካሁኑ መመቻቸት አለበት? ወደዛ የሚያመሩ መንገዶች ካሁኑ እንዴት ነው የሚሰራው ነው የምንለው ወይስ ሰርገኛ መጣ በርበሬ ቀንጥሱ እንደሚባለው ልክ ሐይቁ ከሞላ በኋላ ነው ገና የቱ ጋር ምን መሆን አለበት ወይም ደግሞ ምን መደረግ አለበት ብለን የምናስበው? ካሁኑ እንዴት ነው በዚህ በህዳሴ ግድቡ ጉዳይ ላይ ምን ማድረግ አለብን፣ እንዴት ማድረግ አለብን ብለን ማሰብ ያለብን መቼ ነው የሚለውን አሁኑኑ እንድናስብም ያደርገናል።
خطة ازاي يوصلوا مية النيل ويستخدموا في القصة دي كل الأوراق الدبلوماسية.
እንዴት አድርገው የናይልን ውሃ ወይም የአባይን ውሃ በቀጥታ እስራኤል ጋር እንደሚያደርሱትና በዛ ጉዳይ ላይ ደግሞ ብዙ ፖለቲካዊም ሌሎችንም ነገሮችን ተጠቅመው እንዴት ይህንን ውሃ የራሳቸው እንደሚያደርጉ በጣም ብዙ ይሰሩበታል ነው።
والعسكرية
ወታደራዊም ይሁን ሌላም የሚያስፈልጉትን ነገሮች ሁሉ እንዴት እንደደረደሯቸው ማለት
والإعلامية والسياسية.
ፖለቲካዊ እንደዚሁም ደግሞ ሚዲያዊ የሚዲያም ስራ ላይ እንዴት እንደሚሰሩ
لانتزاع حق مش ليهم.
የራሳቸው ያልሆነን ሀቅ ያልሆነን ነገር ለመውሰድ ነው የሚለው። እንግዲህ አስቡት፣ መጀመሪያው ነው እነሱ በቃ የአባይ ውሃ የነሱ እንደሆነ ሀቃቸው እንደሆነ አምነዋል ማለት ነው። ህዳሴ ግድቡን በተለይ ሲያስገባው ሰውየው ህዳሴ ግድብ የአንዱ ጉዳይ አድርጎ ወስዶታል ማለት ነው። የዚህ አሻጥር አንዱ አድርጎ ወስዶታል። ግን ያው በጣም የሚጣረስ ነው የሚሆንበት። በተለይ የሱ እኛ ከሲና በረሃ ጋር ይሄ ሴራቢዮም ብለው አሁን የሰሩት አዲሱ የናይልን ውሃ ጠልፎ ወደ ሲና በረሃ የመውሰድና በዛውም ወደ እስራኤል የማድረስ ስራ ለነሱ ነው የሚቀርበው። ግን ምን እያለ እንደሆነ እንሰማዋለን።
خطوات كتير جدا رصدها كتاب قديم قوي.
እንግዲህ በጣም ረጅም ጊዜ ቆይቶ የተጻፈ የሆነ መጽሐፍ በእጄ ገብቷል ነው የሚለን።
كتاب أعيد طبعه سنة 1999
በ1999 እንደገና ታትሞ የወጣው
في مكتبة الأسرة اللي عملتها سوزان مبارك.
በሱዛን ሙባረክ የሚባል ያው የሐስኒ ሙባረክ ልጅ ትመስለኛለች። ሱዛን ሙባረክ የመጽሐፍ መሸጫ ቦታ አለ ወይም ማተሚያ ቦታ አለ። እነሱ ያተሙት የሆነ መጽሐፍ ነው ይለናል።
كتاب كان ثمنه جنيه مرمي على الأرصفة.
አንድ ጂኔ ብቻ የሚሸጥ የነበረና ዝም ብሎ በሸልፍ ላይ ተወርውሮ የተገኘ የነበረ ወይም የተጣለ መጽሐፍ ያገኘሁት ይለናል።
الأستاذ نقيب الصحفيين الأسبق كامل زهيري عامل وثيقة ولا أعظم وأعتقد
አንድ በጣም ከፍተኛ የሆነ የናይል ጉዳይ ላይ በተመለከተ የዶክመንተሪ ነገር የጻፈበት ነው።
إن كامل زهيري مش إخوان ولا إخوان.
አንዳንዶቻችሁ ምናልባት ያው የሲሲን እንትን ሲዘልፍ ነው የ Brotherhood እንትን ምንድነው ስሙ አባል ነው እንዳትሉኝ አይደለም ብሎ ያው reserve እያደረገ ነው።
ولا يمكن يطلع إخوان. كامل زهيري في كتاب رصد أحلام الصهاينة في النيل من أكتر من 100 سنة.
ከ100 ዓመት በፊት የእስራኤላውያን ወይም የጽዮናውያን በተለይ በናይል ላይ ያላቸውን እቅድ በትክክል የሚያሳይ የሆነ ጉዳይን በደንብ አድርጎ አጥንቶ ጽፎልናል።
أعمل لكم زي السيسي وأقول كمان الكتاب كان قدامنا يا حضرات سنة 1999.
ከ1999 ጊዜ ጀምሮ መጽሐፉ እዚሁ አጠገባችን ቢሆንም ሳናነበውና ሳናየው ልብ ሳንለው ግን ተቀምጧል።
بجنيه مرمي
ያው በአንድ ጂኒ የሚሸጥ
في المكتبة اللي في وسط البلد بتاعت قدام دار المعارف.
በተለይም በጣም ግልጽ የሆነና መካከል ከተማ ላይ ያለ ዳር አልማዓሪፍ የሚባል መጽሐፍት ቤት የሚሸጠው ማለት ነው።
بجنيه، كان عند بتاع الجرايد بجنيه.
በአንድ ጂኔ እያለ ነው። በአንድ ብር እንደማለት ነው። በእነሱ አንድ ጂኔ የሚሸጥ የሆነ መጽሐፍ።
الكتاب اسمه النيل في خطر، وثائق تنشر لأول مرة.
النيل في خطر የሚል ነው። ናይል በአደጋ ላይ እና በጣም ብዙ አዳዲስ ጉዳዮች ግን ለመጀመሪያ ጊዜ በአየር ላይ የዋሉ ነጥቦች ብሎ ነው መጽሐፉ ላይ ያስቀመጠው።
ده أحد أغلفة الكتاب لما أعيد طبعه.
ይሄ እንግዲህ የመጽሐፉ አንድ cover ነው። መጨረሻ ላይ በአሁኑ በአዲስ መልኩ ሲጽፉት ማለት ነው። መጽሐፉ እንግዲህ النيل في خطر ነው የሚለው። Okay።
لكن الكتاب يا حضرات اتطبع في مكتبة الأسرة سنة 1999 للأستاذ كامل زهيري.
ጸሐፊው ካሚል ዙሃይሪ ይባላል በ1999። Okay።
الكتاب مكتوب عليه في النسخة دي وثائق تنشر لأول مرة، مشروعات تحويل مياه النيل من هرتزل إلى بيجن.
በናይል ውሃ ላይ የሚሰራ ሻጥርን የሚያጋልጥ የሆነና ለመጀመሪያ ጊዜ በጣም ብዙ ምስጢራዊ ነገሮች ያሉበት የናይል አቅጣጫን የማስቀየርና ወደ ፈለጉት ቦታ የመውሰድ ነው። ከዛ የጽዮናዊ የሆነችውን መሪ ማለት ነው ኸርትዝል ከሚባለው ሰውዬ እስከዚህ ድረስ ብሎ የሄዱበትን ሂደት ነው የሚያስቀምጥልን።
أسرار الأطماع الصهيونية في مياه النيل.
በአጠቃላይ በናይል ውሃ ላይ፣ ናይል ሲባል ሁለቱንም ነጩን የአባይ የኛን ነው፣ ጥቁሩን sorry እነሱ ኒል አልአዝረቅ ይሉታል። ሌላው ናይል አልአብየድ النيل الأبيض የሚሉት ደግሞ ከዩጋንዳ የሚነሳው ወደ ከቪክቶሪያ ሐይቅ ልክ እኛ ከጣና እንደሚወጣው የነሱ ደግሞ ከቪክቶሪያ ከሚባል ቦታ የሚወጣው።
وأدي التاريخ من 1902 تقريبا إلى 1980.
ይሄ ታሪኩን የሚጽፍልን ከ1902 ጀምሮ እስከ 1999 ቅድም እንዳልነው ማለት ነው።
يا حضرات احنا أمة لا تقرأ.
እኛ ህዝቦች ነን እማያነብ ይለናል። ያው አንዱ እኛ ነን እሳው።
احنا أمة ولا حاجة.
እኛ ምንም ማለት ነን ከነሱ ጋር ስንተያይ ማለት
الناس بتخطط من 100 سنة.
ሰዎች ለ100 ዓመት ያስባሉ፣ ያስተነትናሉ።
وبتوصل لأهدافها
ከዛም ለሚፈልጉት ነገር ከ100 ዓመት በኋላ እንዲህ ቦታ እንደርሳለን ላሉት ዓላማ ሲደርሱ እናያቸዋለን።
وبيستخدموا جواسيس لأهدافها.
ለዛ ጉዳይ ብዙ ሰላዮችን ያሰማራሉ፣ ብዙ ሰራተኞችን ያሰማራሉ፣ research የሚያደርጉ ሰዎች ያሰማራሉ የመሳሰሉ።
واحنا الحقيقة قاعدين نتكلم على الإخوان وده إخوان.
እኛ ግን ልክ እንደኛ ሀገር ማለት ነው ይሄ አማራ ይሄ ምናምን እንደምንለው እነሱም ግብጾቹ ደግሞ የሚሉት ያውም እነሱ እየሰሩ ነው። ግን ይሄ የኢኽዋን ወይም የ Brotherhood ነው፣ ይሄ የገሌ ነው እያልን እርስ በርሳችን በፖለቲካ እንናቆራለን ይላል። እንግዲህ ምን ይላሉ በአረብኛ አባባል አለ እና إياك أعني واسمعي يا جارة ይላሉ። እና አንቺን ነው የማስበውና ጎረቤቴ በደንብ ስሚ ብሎ ግን የሚያወራው ግን ከሌላ ሰው ጋር ነው። እና እኔ በእርግጠኝነት አሁን ላይ የግብፅ ህዝቦችን አረቦችን እየተቸ የሚያወራቸው ነገሮች በቀጥታ እኛንም የሚመለከቱንና በሀገራችን ቢያንስ በጣም ትላልቅ የሆኑ የፕሮጀክት አውታሮች በጣም ከፍተው አፋቸውን ከፍተው እየጠበቁን አካፋ አንስተን አንድ ነገር መስራት ስንችል፣ የሆነች ነገር ማዋል ስንችል፣ ሁላችንም ባለን ተሰጥኦ አንዲት ነገር ለሀገራችን ማድረግ ስንችል፣ ነገር ግን ያንን በውስጣችን ይዘን ቆጥበን መስራት አቅቶን የመሳሰሉት ወይም ሰንፈን በጣም በሚገርም ሁኔታ በተልካሻ ነገሮች እርስ በርስ እንናቆር። አሁን እንኳን ይህን በማወራበት ሰዓት አንዳንድ ልክ እሱ የሚለው ነገር ኢኽዋን ምናምን እያለ አንዳንድ ዝባዝንኬ ነገር የሚያወራ ሰው አይጠፋም። እና እንዲህ አይነት በጣም የዘቀጠ የወረደ በጣም ከአንሶ አንሶ በጣም ከራሱ ጫማ በላይ ማሰብ ያቃታቸው በጣም ሰዎች እንዳሉና በጣም በተቻለን መጠን መስፋትና እንዴት አድርገን ነው አሁን ላይ ባለው ህይወት ብዙ እውቀት ማግኘት የምንችለው፣ ብዙ ሰዎችን መጥቀም የምንችለው፣ ብዙ ደግሞ ለሀገር የሚጠቅም ነገር አንድ ላይ አስበን በደንብ አልመን የሆነች ነገር አድርገን በዚች ህይወት ማለፍ የምንችለው እንዴት ነው ብሎ ማሰብ በጣም ከፍተኛ ጉዳይ ነው።
وطارق الشناوي يطلع يقول لك مش كل معارض اخوان، ما تتنيل يا طارق على عينك وتسكت. ده الكتاب يا حضرات.
እና አንዱ በጣም ፖለቲከኛውን ያነሳና እንደዚህ ነው እንደዚህ ነው ይላል አለ። በቃ አሁንም ያለው ነገር ይሄ ነው። ሰዎች በዘር ተከፋፍለዋል፣ በሃይማኖት ተከፋፍለዋል፣ በምን ተከፋፍለዋል። ግን ሁሉም በድህነት ውስጥ ገብተው ምናልባትም በሌሎች ተውጠው ከዛ ሁሉም ነገር ማግኘት የማይችሉበት ደረጃ ይደርሳሉ። ድህነት በጣም ሲወራቸው ያላቸው እድል ሁሉም ሆዱ ላይ ነው የሚያተኩረው። ስለዚህ ይሄ ነው كاد الفقر أن يكون كفرا የሚል የነቢያዊ ንግግር አለ። ምን ማለት ነው? ሰዎች በጣም ድህነት እንትን ሲላቸው ሁሉ ነገር ረስተው ድህነታቸው ላይ፣ አንድ ሰው ሆዱ በጣም እየራበው በእርግጠኝነት ሌላ ነገር ሊያስብ አይችልም። ስለ እድገት ሊያስብ አይችልም። ስለ ምናምን ሊያስብ አይችልም። ሌላም ሌላም ነገር even ስለ ስግደቱ ሊያስብ አይችልም። ስለዚህ በተቻለው መጠን ሰዎች ህይወታቸውን የተሻለ ነገር ላይ ለማድረስ፣ ምድሪቱን የተሻለ እና ምቹ ለማድረግ ነው እዚህ ምድር ላይ የመጣ ነው።
اللي بيرصد والحلقة والجزء ده في الحلقة مهم جدا تاريخي.
ይሄ በአሁኑ በዚህ በመጽሐፉ ላይ እና በዚች ውይይታችን ላይ በጣም ታሪካዊ የሚባለው ነገር የምነግራችሁ፣
اولا نتعلم ازاي الناس بتفكر في
አንደኛ ሰዎች እንዴት ወደፊት ጠለቅ ብለው አርቀው እንደሚያስቡ እና ምን ብናደርግ በዚህ እንደርሳለን፣ ከዛ ምን እናደርግ ብለው በጣም ፕላን ያደርጋሉ በህይወታቸው ላይ ነው የሚለው።
مشاريع من 100 سنة عشان نعرف ان احنا كنا بنتقرطص دي.
ለ100 ዓመት ያው እኛ እዚህ እንቆራቆሳለን እንደማለት ነው። ብንጠርጥስ ማለት ያው እዚህ ዝም ብለን እንጨቃጨቃለን አይነት ነው፣ ወይም ደግሞ ዝም ብለን የማይረባ ነገሮች እናወራለን እንደማለት ነው። ይሄ የኛ ያለንበት አሁን ላይ ያለንበት ህይወት ነው። ለልማት ጉዳይ ላይ ሲወራ ወይም እዩት እስኪ አንድ የእርሻ ምናምን ጉዳይ ላይ የሆነ ውይይት፣ ቆንጆ ውይይት ስንት ሰው ነው የሚያየው? አሁን እንኳን ይህንን ፕሮግራማችን ስንት ነው የሚያየው? ግን እኔ ወይ ስጀምር የሆነ ሰው ተገደሉ ምናምን ብዬ ብጀምር ወይም ኡስታዝ ጀማል በሽር ዝምታውን ሰበረ የሚል ርዕስ ብሰጥ ስንት ሰው ይሰበሰባል? ወይም ደግሞ የሆነ የመንግስት አካልን ስም ጠርቼ ልዘልፍ በጣም ተዘጋጅቼ የታባቱ ልል ከሆነ፣ ዘራፍ ልል ቢሆን ስንት ሰው ይመጣል ነው። ስለዚህ በቁም ነገር ጉዳይ ላይ ያለን እይታ፣ ለቁም ነገር ያለን የጆሮ የማድመጥ ችሎታና ለሰበር ዜና ያለን ጆሮ ምን ያህል ልዩነት እንዳለው ማወቅ አለ።
صورة الكتاب او ده غلاف الكتاب في احد طبعاته.
ይሄ በአንዱ እትም የመጽሐፉ የላይኛው ክፍል ነው ይላል። እዚህ ጋር የሚያሳየው ስዕል አለ። Okay።
لكن في طبعة تانية.
እና ስታዩት እዚህ ጋር ምንድን ነው? ውሃው ደርቆ አይነት ነው። ባህር ላይ አይደሉም ሰዎቹ እና መርከባቸው መሬት ላይ ነው፣ አፈር ላይ ነው። እና ይሄ ማለት ውሃችን ደርቆ በዚህ ደረጃ እንሆናለን ለማለት ይመስላል።
والطبعة دي عندي، النيل في خطر 1999.
ናይል በአደጋ ውስጥ የሚል መጽሐፍ።
نخش بقى جوه الكتاب
እስቲ ትንሽ ወደ መጽሐፉ ጠለቅ ብለን እንግባና አንዳንድ ነገሮችን ይለናል።
والاستاذ كامل زهيري، للي ما لا خش على جوجل اكتب كامل زهيري عشان ما توجعش دماغي.
እና ምናልባት ብዙ ስለ ሰውየው ማወቅ የሚፈልግ ሰው ካለ እኔን አስጨንቀኝ፣ አይምሮ እንትኔን ምንድነው ስሙ ጭንቅላቴን አታደንቁሩት ካለ በኋላ ግቡና ጉግል ላይ ካሚል ዙሃይሪ ብላችሁ ጻፉ። ያን መጽሐፍ በደንብ ታገኛላችሁ።
الاستاذ كامل زهيري بقى في الكتاب ده
እዚህ መጽሐፉ ላይ እንዳስቀምጠው
راصد الوثائق اللي بتنشر لأول مرة عن أطماع الصهاينة في النيل.
የጽዮናውያን በናይል ላይ ያላቸው ጉጉትና ወይም ደግሞ ፍላጎትን የሚያሳይ ነው።
مشروع هرتزل.
መሽሩዕ ሀርተዝል ማለት የሀርተዝል የሚባለው ሰው የእሱ ህልም ማለት ነው፣ ወይም የእሱ ፕሮጀክት ነው።
لنقل مياه النيل
የናይልን ውሃ ለመውሰድ
للكيان الصهيوني سنة 1903.
እንግዲህ በ1903 ነው። በ1903 ማለት በ1903 እንግዲህ በሚኒሊክ ጊዜ ማለት ነው። እና ወደ ጽዮናውያኑ መንደር ለማስገባት ነው።
نشوف كده صفقة القرن دي طلعت قديمة قوي.
ይሄ አሁን ላይ የምናየው የተለያዩ አንዳንድ ስምምነቶች ድሮ ተኸጥጦላቸው ወይም ተአቅዶላቸው በአሁን በመስመር ላይ እየዋሉ ያሉ ናቸው ነው።
قوي، ده احنا كنا نايمين في مية اللفت.
እኛ ተኝተናል።
بيقول الأستاذ كامل زهيري في الصفحة دي
በዚህ ገጽ ላይ ይህ ካሚል ዙሃይር የሚባለው ሰው እንዳስቀመጠው
اللي قدام حضراتكم: لا يملك الإنسان سوى الذهول من أن تظهر بغتة على صفحات الجرائد تلميحات لوعود بمشروع خطير.
በአሁኑ ሰዓት ላይ ሰዎች ከመገረም ጭንቅላታቸውን ይዘው በጣም ከማዘንና ከማሰብ በስተቀረ ምንም አማራጭ አይኖራቸውም። ድሮ የታሰበላቸው ጉዳይ አሁን ላይ ከመጽሐፉ እንግዲህ በፊት በመጽሐፍ የተቀመጠ ነገር አሁን ግን በተግባር ውሎ ሜዳ ላይ በሚያዩበት ወቅት ሌላ ምንም ሊያደርጉ አይችሉም ይላል።
لو صحت حكايته لكان كارثة وطنية تهدد مصر وحياتها.
ይህ ጉዳይ በተግባር ላይ ውሎ በትክክል ደግሞ ልክ እንዳሰቡት እስከ መጨረሻው ከሄደ ደግሞ በግብጽ ላይና በግብጽ ሕዝብ ላይ ከፍተኛ የሆነ የአደጋ የተጋረጠበት የሆነ ነገር ነው።
بل ومستقبلها.
የወደፊቱንም የግብጽ ህይወት።
نخلص بقى، وهو تحويل مشروع تحويل جزء من مياه النيل إلى صحراء النقب.
እንግዲህ ሳሕራ እነቅብ የሚሉት አሁን ላይ ሴራቢዮም ብሎ ሰውየው አብዱልፈታህ አሲሲ ውሃውን ወደ ሲና በረሃ የወሰደበትን አይነት ነው። እንዳለ ራሱን ነው የሚጠቅሰው።
عبر سيناء.
በሲና በኩል።
الكلام ده الراجل كاتبه سنة 1999.
ይሄ እንግዲህ ይሄ ሰውዬ የጻፈው በ99 ነው። ግን ህልሙ ደግሞ የነበረውና እሱ የቀዳባቸው መጽሐፎች ደግሞ የተጻፉት በ1902 ነው፣ ወይም እቅዱ የነበረው ማለት ነው። እና በ1903 ደግሞ በደንብ ፕላኑ ሁሉ ጸድቆ ያለፈበት ነው ብሎ ነው የሚያስበው።
وما يثير الذهول والأسى
በጣም ጉዳዩን የበለጠ የሚያስጨንቅ የሚያደርገውና የሚያስደነግጥ የሚያደርገው
أن مشروع تحويل مياه النيل إلى سيناء هو فكرة قديمة ظهرت في
ስለዚህ ይህ በጣም ድሮ በእቅድ ላይ የተቀመጠ የነበረ ሐሳብ ሆኖ ግን አሁን ላይ በግብጽ በተለያዩ መጽሐፎች ላይ ጋዜጦች ላይ እንዲህ ሊደረግ ነው እንዲህ ሊደረግ ነው እየተባለ በወሬ ደረጃ ይቀመጡ ጀመረ ነው።
مطلع القرن العشرين، تقدم بها الزعيم الصهيوني تيودور هيرتزل سنة 1903 إلى الحكومة البريطانية في عهد الملكة فيكتوريا.
እንግዲህ በቪክቶሪያ ጊዜ ይሄ ኸርተዝል የሚባለው የጽዮናውያኖቹ መሪ ለብሪጣንያዎች ወይም ለእንግሊዞች እንደ አንድ ፕሮጀክት አድርጎ ያቀረበላቸው የነበረ ጉዳይ ነው። ሊሰሩበት ወደ ተግባር ሊመጡበት
واللورد سالسبوري وجوزيف تشامبرلين
እንግዲህ የጠራቸው ስሞች ማለት ነው።
وآرثر بيلفور والي وإلى الحكومة المصرية. الحكومة
እና የግብፅም በዛ ጊዜ አስተዳደር የነበረው ማለት ነው። እነዚህ ሁሉ እንግሊዞች ናቸው።
في وقتها الخديوي عباس حلمي الثاني ومصطفى باشا فهمي، بطرس باشا غالي، واللورد كرومر. وقد بذل هيرتزل لتحقيق المشروع نشاطا وأظهر
እነዚህ የተለያዩ ደግሞ በግብፅ ላይ መሪ ተደርገው ግን ለእንግሊዝ የሚሰሩ የነበሩ በጣም ብዙ ሰዎች ሌላው ቀርቶ እስከ እስማኤል አልኸዳዊ ያለው ኺዳዊ ያለው እስከ ወይም ኺዳዊ ያለው የኢትዮጵያን የናይል ጫፍ ድረስ ናት ግብጽ ብሎ እንግሊዞችን አሜሪካኖችን አስከትሎ ባሻዎቹን አስከትሎ በጉንደትና ጉራ የሚባለውን ጦርነት በ1876 እና 75 ላይ ሁሉ የዘመተብንና ተሸንፎ የወጣው ማለት ነው። ያ ከዛ ጊዜ
دهاء لتوطين اليهود في شبه جزيرة سيناء.
በመጀመሪያ በሲና አካባቢ በጣም ብዙ እስራኤላውያኖችን እዛ አካባቢ የማኖርና ከዛ በኋላ ውሃውን ደግሞ ጠልፎ ወደዛ በመውሰድ እነሱ እንዲጠቀሙት ለማድረግ የሚደረግ ሂደት
كنقطة للوثوب لفلسطين.
ይሄ አንድ ያው ከፍልስጤም ጋር በነበረው ችግር የራሳቸውን ስትራቴጂ ከመሄድ አኳያ ነው።
والعجيب أن تبقى هذه الفكرة القديمة أن تبعث من جديد بعد أكثر من 76 عام من وقت إصدار الكتاب.
እንግዲህ ይህ መጽሐፍ ከወጣ በኋላ ግን በ76 ዓመቱ ቆይታው ነው ወደ ተግባር ይህ ጉዳይ የመጣው ነው የሚለን።
مش دلوقتي،
አሁን አይደለም፣
وقت إصدار الكتاب. فيجري الحديث هذه الأيام وإن كان سرا وتلميحا عن تحويل مياه النيل إلى صحراء النقب في فلسطين.
እንግዲህ ወደ ሳሕራ አነቀብ በሚሉት ቦታ ላይ እስከ ፍልስጤም ዳርቻ ድረስ ውሃውን የመውሰድ ዓላማ እና አቅጣጫውን የማስቀየር ፕሮግራም ድሮ ድሮ የተሰራበት የነበረ ነው። አሁን ግን ወደ ተግባር እየተለወጠ ያለና ሰዎች በሹክሹክታ የሚያወሩት የነበረው ነገር አሁን ግን በገሃድ የመጣበት ሁኔታ ነው ያለው ነው የሚለው።
بيعرض الأستاذ كامل زهيري الحقيقة في أحد صفحات الكتاب صورة
በዚህ ከአንዱ መጽሐፉ ላይ ይህን ጉዳይ በደንብ አድርጎ ያስቀምጠዋል ይህ ሰው።
من الوثيقة الأولى.
ይሄም የመጀመሪያው
الوثيقة الأولى.
የመጀመሪያው ከዛ ጊዜ የነበረ document አገኘሁ ብሎ ካስነበበው ነገር ላይ አሁን እዚህ መጽሐፍ ላይ ተርጉሞ አቅርቦታል። ምን እንደሚል እንስማው።
نشوف الوثيقة الأولى كده. بيقول نص مشروع الامتياز اللي كان أعده هرتزل سنة 3
እንግዲህ በ1903 ሀርትዝል ያዘጋጀው የነበረውና ያስቀመጠው ሐሳብ
1903 لعرضه على الحكومة المصرية، أي على المعتمد البريطاني كرومر.
ክሮመር ቢባል በዛ ጊዜ የነበረ የግብፅን የሚመራ የነበረ የእንግሊዛዊ ወይም በቅኝ ግዛት በነበረችበት ጊዜ
وبطرس باشا غالي
ቡትሮስ ባሻ ጋሊ የሚባለውም ሰው እንደዛው
بالتحديد والمسؤولين البريطانيين في وزارة الحقانية المصرية، وذلك بعد نجاح مساعيه.
ሁሉ ነገር አስተካክለው እቅዳቸውን ሁሉ ነገር በደንብ ከጨረሱ በኋላ ማለት ነው።
خطورة هذه الوثيقة أنها تكشف عن حجم المروع لأطماع الصهيونية في سيناء منذ مطلع القرن.
ከዛ ጊዜ ጀምሮ በናይል ላይ የነበረ ትኩረትና እየተሰራ የነበሩ በጣም ብዙ አሻጥሮች ማለት ነው።
وتصحح ما شاع حول المشروع، واشتهر بين المؤرخين المدققين على قلتهم
በጣም አናሳ የሆኑ በጣም እየፈሩና ብዙ ችግሮችን ተጋፍጠው የጻፉ አንዳንድ ታሪካዊ የታሪክ ሰዎች ብቻ የጠቀሱት ሆኖ ነገሩ በሚስጥር ብቻ እየተንቀሳቀሰ የነበረ ጉዳይ ነው።
من أنه كان مجرد مشروع لتوطين اليهود في العريش.
መጀመሪያ በአሪሽ በሚባል አካባቢ አይሁዶችን የማስፈር ብቻ የሚመስል የነበረ ነገር ግን በውስጡ ሌላ ብዙ በጣም ጣጣዎች የነበሩት የነበረበት ነው።
ويكشف نص المشروع
ይሄ ፕሮጀክት ውስጥ ግን የተካተተው የሆነውና ዋናው ጉዳይ
الامتياز أن المنظمة الصهيونية اللي مثلها هرتزل كانت ترمي إلى مد امتياز التوطن وإنشاء المواني والفنارات والشرقية للقناة
የተለያየ እንግዲህ የውሃ ላይ ስራዎችን ብዙ እቅዶች ካወጡ በኋላ ያንን ሁሉ የውሃ እቅድ የሚያስፈጽሙት ግን የናይልን ውሃ በመሳብ ነው የሚሆነው ማለት ነው።
خليج السويس حتى حدود مصر وفلسطين، أي الحدود المنصوص عليها في فرمان تولية محمد علي المعروف بالحدود الدولية.
ይሄ እንግዲህ በዓለም አቀፍ የድንበር ክልሎች ጋር በተያያዘ በምን በምን አቅጣጫ ውሃ ሁሉ እንደሚሄድ እና በምን መልኩ በውስጥ ለውስጥ ቀብረው እንዴት እንደሚወስዱት በጣም ብዙ አብሮ የተካተተ የሆነ ጉዳዮች አሉበት ነው የሚለን።
ومن البحر الأبيض شمالا حتى خط عرض 29 جنوبا، أي الخط الذي يمتد من أبي
እንግዲህ በጣም የሚገርመው በቁጥር ይሄን ያህል ኪሎ ሜትር ከዚህ እስከዚህ ድረስ፣ ከዚህ እስከዚህ ድረስ፣ በዚህ በኩል በዚህ አቅጣጫ ተብሎ በሁሉም ሁኔታዎች የተሰመሩ በሆነ መልኩ
زنيمة على خليج السويس متجها حتى شرق الحدود. دي صورة اللي بيتكلم عليها في الوثيقة.
እንግዲህ አሁን የሚላቸው ነገሮች ደግሞ በካርታ እና በፎቶ ተደግፈው ሲመጡ ይሄን ይመስላሉ ነው የሚለው።
هي حضرات دي الصورة اللي بيتكلم عليها. الخط بقى اهو بتاع التوطين.
ይሄ የመጀመሪያው የማኖሪያው ነው፣ ህዝቦችን የማስፈሪያው ምናምን ቦታ ነው። ይሄ የሰፈራው ቦታ ነው።
من الممر اهو لحد حدود ما يسمى بإسرائيل. دي اللي بيتكلم
ይሄ እስከ እስራኤል ይሄ ቀዩ የተሰመረበት የእስራኤል ድንበር ድረስ የሚሄድበት ሁኔታ ነው።
عليها الوثيقة الأولى بتاعت هرتزل اللي بالأصفر دي.
ይሄ
اتفرج اللي فوق دي، دي الوثيقة اللي بيتكلم عليها هرتزل سنة 1903.
ይሄ እንግዲህ ካርታው አቀማመጡ፣ የውሃው አፈሳሰስ፣ የሰው አሰፋፈር ምናምን በተመለከተ የዛ ጊዜ ሄርትዝል የሚባለው ሰው ያስቀመጠው ሆኖ
اللي عبد الفتاح السيسي بيحققها حالا.
አሁን ላይ አብዱልፈታህ አሲሲ ተግባራዊ እያደረገው ያለው ጉዳይ ይላል። እኛ እንደ ኢትዮጵያውያን የአባይ ግድብ እንኳን በምንገድብበት ወቅት ምን እያደረጉን እንደሆነ እናውቃለን። ብዙ ጊዜ የእስራኤል ዝምታ እኔ ያሳስበኝ ነበር። የእንግሊዝ ዝምታ በጣም ያሳስበኛል። ሌሎችም እና ከኋላ ዝም ብለው ምን እያደረጉ እንደሆነ የማይታወቁ ሰዎችን መፍራት ነው ብዙ ጊዜ። ለማንኛውም ይህ የአብዱልፈታህ አሲሲ በጣም ይሄ ሁሉ አሁን የተወናበደበት ጉዳይ የሚፈልገውን ነገር በትክክል ያገኘ አይመስለኝም። በዚህ ውሃ ግን ወደፊት ይሰራበታል። ስለዚህ እኛ ቀድመን እኛ በጣም ብዙ በተለይ ሀገራችንን ሊያሳድግ የሚችል ነገር በውሃችን ላይ በጣም መስራት አለብን። ብዙ ነገሮች ከመምጣታቸው በፊት።
Now عبد الفتاح السيسي بيحقق أحلام تيودور هرتزل الآن.
አሁን ላይ ቴዎዶር ኸርትዝ የሚባለው ሰው ያሰበውንና ያቀደውን በናይል ጉዳይ ላይ ከተለያዩ ቦታዎች ላይ በተወሰዱት information ኖች መሰረት ያየነውን አሁን ተግባራዊ እያደረገ ያለው አብዱልፈታህ አሲሲ ነው የሚለን።
الكتاب طبعته اللي عندي سنة 1999.
እኔ ጋር ያለው የመጽሐፍ እትም ሲወርድ ሲዋረድ በ1999 ያለው መጽሐፍ ነው።
بيقول فيه الأستاذ كامل زهيري
ካሚል ዙሄር የሚባለው ሰውዬ እንግዲህ አብዱልፈታህ አሲሲን ጭራሽ የማያውቀው ሰው ማለት ነው። በዛ ጊዜ
هو علم وراء واحد من يعني من الصحفيين الأفذاذ في تاريخ مصر.
በግብጽ ታሪክ ከፍተኛ የነበረ ጸሐፊና ጋዜጠኛ የነበረ ሰው ነው።
مش تيار إسلامي خالص. بيتكلم على ان ده
ምናልባት ተቃዋሚ ብላችሁ የ Brotherhood አንዱ ሰው ነው ብላችሁ እንዳታስቡ፣ ግን ከዛ አይደለም ይለናል። ይሄ የአብዱልፈታህ አሲሲ በተለይ ሰሐራ ሰራቢዮም፣ ሰሐራ ሰራቢዮም ብሎ በሲና በረሃ ላይ የናይልን ውሃ በኃይለኛው በትላልቅ ቱቦዎች ወስዶ ጠልፎ እዛ በረሃ ላይ የማፍሰሱ ሂደትና በዛው ስራውን የማስቀጠል ሂደት በጣም ከፍተኛ የሆነ ጥርጣሬ ውስጥ ሊከት የሚገባ፣ ልንጠይቀው የሚገባ ጉዳይ ነው። እነሱ የናይልን ውሃ ወስደው በቱሽካ ሲያፈሱ ማንም ይጠይቃቸው የለም። የናይልን ውሃ ወስደው ከኢትፊና የሚባል አካባቢ ላይ ሲወስዱት የሚጠይቃቸው የለም። ኑበሪያ የሚባለው አካባቢም እንደዛው ሲወስዱት የሚጠይቃቸው የለም። ነገር ግን አሁን ደግሞ ጭራሽ ሰሐራ ሰራቢዮም የሚባለው ቦታ ላይ ወስደው ሲያፈሱና ሌላ ፕሮጀክት ልንሰራ ነው ሲሉ ማንም ይጠይቃቸው የለም። እንደዛው ደልታ ምናምን የሚባለው አካባቢም እንደዛው። ስለዚህ እነሱ ውሃው እንደፈለጉ ሲያሽከረክሩና even አቅጣጫ ሲያስቀይሩ ምንድነው እኛን የሚሉን? እኛ ከኛ በኋላ ይህን ውሃ የሚጠቀመው ሰው ማንም አገር የለም በሚል ሰበብ ነው። ግን ዞሮ ዞሮ ግን ይሄን የሚከፋፍቷቸውን የተለያዩ ፕሮጀክቶች እኛ የህዳሴው ግድብ እና ሌላ ግድቦች በሰራን ቁጥር አንዱ ተጎዳ፣ እንደዚህ ነገር ጎደለ፣ እንደዚህ ምናምን ብለው የሚጠይቁን ከሆነ ጉዳዩ ዞሮ ዞሮ ከኛ ጋር ስለሚገናኝ ይህንን ውሃ አቅጣጫ በማስቀየር ሂደት የሚሰሩትን ነገር መቃወምም እንደዚሁም ደግሞ መጠየቅም ግድ ይለናል እንደ ፖለቲካ።
كان حلم هرتزل توطين اليهود في المنطقة دي عشان يبقوا قريبين من فلسطين.
ስለዚህ ይህ ጉዳይ ነው የሚለን። በአጠቃላይ ከናይል ጋር በተያያዘ አብዱልፈታህ ሲሲ በአሁኑ ሰዓት ተያይዞት ያለው ሁኔታ በጣም አስጊና ናይልን ወስዶ ወደ እስራኤል የማስገባት ሂደት አንዱ ማለት የተወሰነ part ቷን ወስዶ በዛ የማስገባቱን ሂደት በጣም እየሰራበት ነው የሚገኘው ይለናል። እንግዲህ ይህን ይመስላል በዚህ ጉዳይ ላይ ያለው። ሌላው እንግዲህ እኛን በዚህ መልኩ እነሱ ስራቸውን እየሰሩ እኛንስ ምንድን ነው የሚሉን የሚለውን እንዲሁ ለማስገንዘቢያ ያህል አንድ ሌላ እንደዚሁ ከአንዱ ከለፍላፊዎቹ መካከል እና በአሁኑ ሰዓት ላይ በተለይ ከህዳሴው ግድብ ጋር ህዳሴ ግድቡ አደጋ ላይ ነው፣ ተሰንጥቋል ምናምን እያሉን ሲያወሩት እና እንደዚሁም ደግሞ በአጠቃላይ በውሃው ጉዳት እንደሚደርስባቸው አዲስ በሆነ አይነት መልኩ እንትናን ማነው ስሙ አባስ ሸራቅ የሚባለውን ሰው እንደ አዲስ በጣም እያነሳሱት ነው። ነገር ግን ለዛሬ ያስኩላችሁ ይህን ፕሮግራም ነው። በሚቀጥለው ይህንን ለመሸፈኛ የሚሄዱባቸውን ሌሎቹን ሂደቶች የሚያሳየውን ፕሮግራም አብረን እናያለን። ለዛሬ ይህችን አጠር ያለች ፕሮግራም ነው የያዝኩላችሁ። ምናልባት ኢንሻአላህ በነገው ዕለት በሌላ ፕሮግራም እንደገና እንገናኛለን። ይህንን ሀሳብ በተመለከተም ይሁን እና መሰል የሆኑ ትላንትናም ደውላችሁ ወይም መደወል እየፈለጋችሁ ያልተሳካላችሁ ወንድሞችን የተወሰነ ላስተናግድ። ስልኬ ፊት ለፊት ለኢትዮጵያውያን 0964 44 44 45 ነው። በዚህ ስልክ እየደወላችሁ ሀሳቦቻችሁን መስጠት እና መካፈል ትችላላችሁ። በዚሁ ቁጥር ላይ ደግሞ እንደዛው ዋትሳፕ እና ቴሌግራም ስላለ በዛም መጠቀም ትችላላችሁ። ሌላው የአሜሪካ ቁጥር +1 404 494 6234፣ እሱም ላይ መደወል ትችላላችሁ። እና የተወሰነ ሀሳቦቻችሁን ሰምቻችሁ የዛሬው ፕሮግራሜ በጣም አጠር ብላ በዚሁ ጠናቀቃለሁ። በነገራችን ላይ የህዳሴው ግድብ ሂደትን በተመለከተ መከታተል፣ እንደዚሁም ደግሞ በአጠቃላይ የውሃ ጉዳያችን በአጠቃላይ መከታተል፣ ኤሌክትሪክ፣ የውሃ ጉዳይ በአጠቃላይ በተለይ ከኢነርጂ ጋር ምናምን ስናስብ ሁሌ የመብራት እቺ አምፖሏን ብቻ አይደለም ልናስብ የሚገባው፣ አጠቃላይ የህይወታችን በሙሉ ከኢነርጂ ጋር የተያያዘ ነው። የብረት ስራዎች፣ የኢንዱስትሪ ስራዎች፣ የእርሻ ስራዎቻችን የሚቀጥሉት የወደፊት የውሃ አውጥቶ የመጠቀም ስራዎች በሙሉ የሚሰሩት በኃይል ነው። መሬት ውስጥ ራሱ የተከማቸ በጣም ብዙ ውሃዎች ይኖሩናል። እነዛን ውሃዎች ወንዝ የሌለባቸው አካባቢዎች ለመጠቀም ግዴታ ኃይል ነው የሚያስፈልገን። ለዛ ሁሉ ስራ በጣም ግብአት የሚሆነን ነገር ነው ይህ የህዳሴ ግድብ የኢነርጂ በተለይ የውሃው የማምረት የኤሌክትሪክ የማምረት ሂደት የሚሰጠን ጉዳይ። ሌላው ከሌሎቹ ግድቦቻችንም ጋር ያሉትን ነገሮች እንደዛው አብረን መማማር፣ መነጋገር፣ መጠያየቅ አለብን። መንግስትን ማጠናከርና መግፋት ፑሽ ማድረግ መቻል አለብን። ለልማት ሌሎችም የተቃዋሚ ምናምን የሚባሉት ሰዎች ሁልጊዜ የልብ ትርታችንን ያወቁብን ይመስል እኔ ለአማራ እንዲያደርግለታለሁ እንዲህ ምናምን ምናምን ከሚለው እንትን ወጥተው ወይም ይሄንን ነፃ ምናምን ነፃነት ምናምን እያሉ ሌላ ሌላ ነገር ከሚያወሩብን ከሁሉም ነፃነታችንን በጣም ትልቁን ነፃነት ሊያመጣልን የሚችለው ከድህነት ነፃ መውጣታችንን መጀመሪያ በጣም ሲያረጋግጡልን ነው። እና በገንዘብ እየተገዛ እዛም እዚህም አንዳንድ ወንጀል የሚሰራውን ሰው ለማስቆም ትልቁ እንትን ኃላፊነት የሚሰማው የሆነና የሆነ ነገር የሚያጣ እንደሆነ የሚሰማው ህብረተሰብ ስንፈጥር ነው። ወጣቱ የመሳሰሉት ሁሉም ሰው የሆነ ንብረት ቢኖረው ቢያገባ ቢኖር ምን ቢል መፍራት ይጀምራል። በጣም አሁን ላይ ምንም ነገር ባጣ ብኖርም ባልኖርም ብታሰርም ያው ነው ምናምን የሚላችሁ ሰው ነው አሁን ያለው። አንዳንዴ ምንድን ነው የኔ ህይወት ብሎ በህይወቱ ተስፋ የቆረጠ ሰው ነው ያለው። ስለዚህ እንደነዚህ አይነት ሰዎች ሁልጊዜ የተቀመጡ ቦምቦች ናቸው። በተለይ ለሌሎች ለመጠቀሚያ ለመሆን በጣም ቀላል ናቸው። የሆነ አስተሳሰብም ወስዶ ለማራመድ በጣም ቀላል ናቸው። ብዙ ጊዜ በሃይማኖትም ይሁን በምንም ይሁን በመሳሰሉት ጉዳይ ላይ ብዙ ጊዜ ወጣ ያለ ጽንፈኛ ሀሳብ ይዘው እዛም እዛም ካልፈነዳን የሚሉ ሰዎች ስታዩቸው ኃላፊነት የለባቸው ምንም። ወጣት ነው፣ የሚያበላው የለም፣ የሚያጠጣው የለም፣ የሚጠጣው የለም። ወይ የሆነ እናቱ ቤት ገብቶ በልቶ ይወጣል። የሆነ ቤት ሄዶ የሆነ ነገር እንትናል፣ መንገድ ላይ ሲያገኝ የሻይ ብሎ ከአንዱ ይወስዳል። በዚህ ህይወት ነው ያለው። ስለዚህ እንደዚህ አይነት ሰው ምንም ኃላፊነት አይሰማውም። ስለዚህ እንዴት ነው ኃላፊነት እንዲሰማቸው ማድረግ የምንችለው? እንዴት ነው የተሻለ ህይወት ልንሰጣቸው የምንችለው? ስለዚህ ዛሬ የሆነ ነገር ላይ እንዲህ ላጣ ነው በቃ ብሎ እንዲሳሳ የምናደርገው በምን መልኩ ነው ስንል ወደ ስራ፣ ወደ ልማት፣ ወደ የተለያዩ ነገሮች እንዲገባ ማድረግ ስንችል ነው። ስለዚህ በተቻለን መጠን በዛም በዚህም ብለን ሀገራችን ላይ ባለ የሆነው የልማት አቅጣጫ ላይ ሁሉም ሰው እንዲሰማራ ስራ መሰራት አለበት ብዬ አምናለሁኝ። Okay፣ እዚህ ጋር አንድ ስልክ ያመለጠኝ ነበር። ከኢትዮጵያ የተደወለ ስልክ ስለሆነ እዚሁ ነው የራሴ ልደውለት። በኢትዮጵያ ቁጥር 0964 44 44 45 ብያችኋለሁ። በአሜሪካ ቁጥር 001 404 494 6234 ዋትሳፕ፣ ቴሌግራም መደወል ትችላላችሁ። በተለይ በጣም ውድ የሆናችሁ ነጋሼ ተድላ፣ ነጋሼ ሽጥላ፣ ሌሎቻችሁም ሁላችሁም ወንድሞች በእንደዚህ አይነቱ ሀሳብ ላይ፣ በልማታችን ጉዳይ ላይ እንዴት መንቀሳቀስ፣ እንዴት መሳተፍ አለብን የሚለው ላይ ሁላችንም ኃላፊነት ወስደን ማውራት አለብን ብዬ አስባለሁኝ። ሀሳቦቻችሁን መስማት እንፈልጋለን። አካፍሉን። በነገራችን ላይ በአሁኑ ሰዓት ላይ በስፋት ባለፈው እንዳልነው የአብዱልፈታህ ሲሲ አቅጣጫ የኢትዮጵያ የህዳሴ ግድብ ሁለት ነገሮች ላይ ችግር አለበት ብሎ ማስወራት ነው። አንደኛ ፈርሶ ሰዎችን ሊያጠቃ ይችላልና እኛ አብረን ገብተን ስራው ላይ መሳተፍ አለብን፣ የውሃው አለቃቀቅ ላይም ይሁን የመሳሰሉት ላይ እኛ ተሳታፊ መሆን አለብን የሚል አንድ ነው። ሌላው የኢትዮጵያ የውሃ ልቀት በተለይ በድርቅ ጊዜም በምንም ይሁን በምንም ጊዜ ይሄን ያህል ውሃ ልትሰጠን ይገባል የሚል ውል ከኢትዮጵያ ማጻፍ ማስገኘት ነው። ሶስተኛውና ሌላው የመጨረሻው ደግሞ በሱዳን፣ ሱዳን አደጋ ላይ ትወድቃለች ብሎ ሱዳንን እንደ አንድ ወረቀት ወይም እንደ አንድ መጫወቻ ማድረግ ነው። ስለዚህ እንደነዚህ አይነት ነገሮችን አሁን ላይ በስፋት እየሰሩበት ነው። ሌላው አንድ ተጨማሪ ከዚህ ከሱዳንና ከራሳቸውም ጋር አሁን እያወሩበት ያለው የ environment ጉዳይ ነው። ውሃው አሁን አዲስ ትልቅ የሆነ ስብሰባ አላቸው በዚህ በ2 እና 1 ወር ውስጥ። ያ ስብሰባ ላይ የኢትዮጵያ መንግስት ምን ያህል ከኛ በኩል ዝግጅት አለ የሚለው በጣም በሚያሳስበን መልኩ በጣም ትልቅ ዝግጅት ተደርጎበት የኢትዮጵያ የህዳሴ ግድብ ከ environment ጋራ በተያያዘ እንዳውም ጥቅም የሚያመጣ፣ በጣም ብዙ ነገሮችን የሚያሻሽል፣ እነሱ ጋር ሄዶ በቱሽካ በመሳሰሉት በረሃ የሚቀልጠውና የሚጠፋውን ውሃ ሰብስቦ በተመጣጣኝ አየር ላይ የሚጠብቅና አመት ሙሉ ውሃውን በስነ ስርዓት የሚልክላቸው እንደሆነ ማሳየት የሚቻልበት፣ ሌላም ያው የ environment ጉዳይ ላይ የሚያጠኑ ወንድሞችና እህቶች ተሳታፊ የሚሆኑበት በጣም ሰፊ የሆነ ጽሁፍ ይዘው እንደሚቀርቡ ተስፋ አደርጋለሁ። እንግዲህ I think በጊዜ ስለ የወጣው ስለሆነ ይመስላል ብዙ ወንድሞችና እህቶች በተለይ አሜሪካ ላይ ገና አልተነቃቁም ማለት ነው እና ማንም ሰው እስካሁን ሲደውል አላየሁም። አንድ ከኢትዮጵያ ቁጥር አይቼ ነበረ፣ እሱም እየተሳካለት አይደለም። ስለዚህ ትንሽ አያችሁና ወንድሞች እህቶች እስከዛው ይችን ማስታወቂያ እያያችሁ never colonized ብለናል። መቼም አልተገዛንም፣ ወደፊትም ኢንሻአላህ አንገዛም። ስለዚህ ይህንን ተግባራዊ ለማድረግ በስራ ኢትዮጵያችንን ማሳደግ ግድ ይለናል። ማንም ሰው እኛ ላይ አፉን እንዳይከፍት ማድረግ እንችላለን። ለማንኛውም እችን ማስታወቂያ እየሰማችሁ ስልክ እጠብቃለሁ ኢንሻአላህ።
We do not want war, but if we are attacked, we fight to the last drop of our blood to protect our home. We do not want war, but if we are attacked, we fight to the last drop of our blood to protect our home. We do not want war, but if we are attacked, we fight to the last drop of our blood to protect our home. We do not want war, but if we are attacked, we fight to the last drop of our blood to protect our home.
ሰላም እህት አለም፣ ቀጥይ፣ ይሰማል ኢንሻአላህ።
Okay፣ እሺ። እኔ እንኳን አንድ አስተያየት ለመስጠት ነው። እነሱ ግን ማለት ምንም አይተኙም፣ የታወቀ ነው። ታሪካዊ ጠላቶች መሆናቸውንም እያወቅ እኛ የስራ system ኣችን መለወጥ አለበት። ወጡ እንዳልከው ይገባል እናቱ ቤት ወይ የሆነ ሰው ቤት ይበላል። በቃ ከዛ ድንጋይ ላይ ቁጭ ብሎ ለፈለገው ዓላማ ሰው ይጠቀምበታል። እና ኢትዮጵያ ውሃ የሚፋሰሱት ምድር ላይ አብዛኛውን አይተህ ከሆነ ፓርኮች አሉ፣ ምንም የማይጠቅሙ ፓርኮች። እነሱን ፓርኮች እንስሳቶቹን ከአንዱ ወደ አንዱ አሸጋግሮ ያ ቦታ ግን የለማ መሬት ስለሆነ፣ ውሃ የሚፈስበት መሬት ስለሆነ እርሱ ብታታ መግዛት ያለብን ነገር ካለ፣ የሚረዳ ሰው ካለ እየተደራጁ እንደዚህ አይነት ቦታዎችን ቢያርሱ፣ በቃ ማረስን habit ቢያደርጉት። ምክንያቱም እኛ ታውቃለህ ገበሬ በጣም እንንቃለን፣ ግብርና እንንቃለን። የገበሬ ዘመድ እንኳን ቤታችን ሲመጣ እንዴት ነው mood እየያዝን እንትን የምንለው? ይሄ ነገራችን ሲለወጥ ከምድራችን የምናገኘውን እግዚአብሔር የሰጠንን በረከት ተጠቅመን፣ ጉልበትና ጭንቅላታችንን ያለንን ውሃ ተጠቅመን ካረስን ለራሳችንም አልፎ ለሌላው ዓለምም የመሸጥ ልክ እንደ ግብጽ እድሉ ይኖረናል። አንደኛ ወጣት በኢትዮጵያ ውስጥ ያለው አብዛኛው ወጣት ትውልድ ነው። ገና ያልተነካ ጉልበት ያለው፣ በምንም ይማር በምንም ወደ ስራ የሚሰማሩበት ነገር ቢፈጠር፣ በተለይ ከተማ ውስጥ ቁጭ ብለው የሚውሉ ማአት ከጫፍ እስከ ጫፍ በተመረቀበት ቁጭ ብሎ በቃ ስራ ቤቱ እንዲመጣለት የሚጠብቅ ብዙ ወጣት አለ። ግብጾች አሁን ጥሩ እንትናቸው ምንድነው? በምን ይመረቁ አንተ ከዚህ በፊት ስትናገር ነበር፣ አላቅም አይሉም ብለሃል። በምንም ይመረቁ ስራ ካገኙ የጉልበት ስራ ይሁን የጭንቅላት ስራ ይሁን ነው እኔ ይሄ የተመረቅኩበት field አይደለም አይሉም። ገብተው ነው የሚሰሩት። እኔ በቱሪዝም የተመረቀ ሰው ካውያ ሲሰራ አይቻለሁ። ያ ማለት ምንድን ነው? በቃ ካልሰራ ሰው እንደማይኖር እንደማይለወጥ ያውቃል። እና የራሳቸውን ነገር ለማግኘት መስራት በጣም ነው የሚወዱት። እና ከዛ ተነስተን እኛም ትንንሽ ውሃዎቹን እየገደበ ወጣቱ በግድብ ገድቦ አሳዎችን ቢያረባ፣ ከብቶችን ቢያረባ፣ ቢያለማ ብዙ መሬት አለን። እና እንደዛ አይነት እነዛ በፓርኮች ዙሪያ አንተ ኢትዮጵያ ስለሆነ ያለው አንዳንድ ጥያቄዎችን ለሚመለከታቸው አካል ብታቀርብ እና የሚሉትን ምላሽ ደግሞ ሰምተን እኛ አቅም የለን ካሉ ከዚህ በፊት GoFundMe እንደሰበሰብከው ሰብስበን ማሻም ይሁን ውሃ ማሰራጫ ትንንሾች አሉ፣ እነሱን ብናበረክትና እንደው የተወሰኑ ሰዎች እንኳ ወደዛ ገብተው ከዛ ያን የሰጠናቸውን ደግሞ ሰርተው ሲከፍሉ ሌላውን ደግሞ እያደራጀን ውጤታማ መሆን እየታየ ካልተረዳዳን ለውጥ አይመጣም። በሁሉ ነገር እጃችንን አጣጥፈን መንግስት መንግስት የምንል ከሆነ አንድ ሀገር በመንግስት ተለውጣ አታውቅም። አንተ ታውቃለህ፣ አሜሪካን ሀገር ቤተክርስቲያኖች፣ መስጊዶች የበጎ አድራጎት ድርጅትን እንዴት እንደሚደግፉ መቼም አንተ ታውቀዋለህ። ውጭ ሀገር ለዚህ ለ immigrant ኡ ሁሉ አስተዋጽኦ የሚያበረክቱት ቤተክርስቲያኖች ናቸው።
ልክ ነው።
እንደዛ አይነት ነገር ቢለምድብን እና ብናደርግ የሚል አስተያየት ነው። ለሰጠኝ እድል በጣም አመሰግናለሁ። ለምታደርገው ነገር እግዚአብሔር ይባርክህ።
Thank you፣ በጣም አመሰግናለሁ። ልክ ነው። እኔ በጣም የሚገርመኝ በነገራችን ላይ ብዙዎች ምናልባትም አሜሪካ ያላችሁ ወንድሞች የምትታዘቡት ነው፣ የካቶሊክ church ምን ያህል በአሜሪካ የልማት ጉዳይ ላይ አስተዋጽኦ ከሚደረግባቸው ቦታዎች አንዱ ብላ ያሰበችው አዲስ የመጡ ሰዎችን ማደራጀት ነው፣ ማሰልጠን፣ ስራ ማስያዝ ምናምን። እና ብዙ ጊዜ ከሰዎች hello፣ ሰው አለኝ። Hello።
ሰላም አመሸ።
ሰላም ወንድም፣ እንደምን አሉ? ሰላም ነው?
እንዴት ነህ? እግዚአብሔር ይመስገን።
አሚን አሚን።
ፕሮግራምህን እያየሁ ነበረ። በዛው መልእክቱ ላይ አይቼ ነው ቁጥርህን የደወልኩት።
እሺ፣ ይቻላል። ይቀጥሉ፣ እየሰማኖት ነው።
በጣም ደስ ብሎኛል። እኔም አንዳንድ ጊዜ በአባይ case ላይ እንደዚህ አይነት ጉዳዮች በመመልከት ኢትዮጵያዊነቴን በጣም በጣም ደስ ስለሚለኝ ነው። እንደገና ደግሞ በእኛም ላይ ያለው እንደዚህ አይነት ነገር ህዝቡ እንደናንተ አይነት ግንዛቤ ለእኛ ለአብዛኛው ህዝብ ቢሰጠን የእርስ በርሳችንን አንዳንድ ነገሮችን ሁሉ ከላያችን ላይ አንስተን ይሄ እንደዚህ አይነት ነገሮች መስፋቱ በጣም ደስ ይለኛል።
ልክ ነው፣ ልክ ነው። ከየት ነው የሚደውሉልን?
ከአቃቂ በሰቃ ሰለሞን እባላለሁ።
Okay።
እና አብዛኛውን ጊዜ እከታተልሃለሁ። በ message ም አንዳንድ ጊዜ መልእክት አደርሳለሁ እና በጣም ደስ ስላለኝ ነው።
አመሰግናለሁ። በጣም በጣም ነው የማመሰግነው። ይልመድባችሁ እንግዲህ።
ይህ በርታ፣ እግዚአብሔር ፈጣሪ ደግሞ ይርዳ።
አሚን።
ኢትዮጵያን እንዳትረሳ፣ ምንጊዜም ከአንተ ጋራ ይሁን ፈጣሪ።
አሚን አሚን። ከሁላችንም ጋር ይሁን። Thank you.
አሜን። እሺ ወንድማችን እግዚአብሔር ይስጥልን።
Thank you. እና ይህ ቅድም ያነሳነው ሀሳብ በካቶሊክ church፣ በሙስሊሞቹ ጋር ደግሞ ስንመጣ ለምሳሌ እኔ ዋሽንግተን ዲሲ አካባቢ ዳሩል ሂጅራ የሚባል መስጂድ አውቃለሁ። ሌላው ቀርቶ እኛ እንኳን በሄድንባቸው ጊዜዎች የሰውን talent ምንድን ነው የሚችለው ያ ሰው ብሎ የማጥናት፣ ከዛ እንዳይ የፈለገ አይነት ችግር ውስጥ እንዳይገባ በጣም ብዙ ነገሮች በማድረግ ሰውየውን ወደ ትክክለኛ ወደ ስራ እንዲገባ የማድረግ ሂደት። ብዙ ጊዜ እኛ ሀገር አሁን የተለመደው አብዛኛው ሰው ለመንገደኛውም ለምናምኑም ሳንቲም እየሰጠን ነው ያስለመድነው። የአረብ ሀገር ያሉ እህቶቻችን እንደዛው፣ ሌላው ቀርቶ ለባሎች ለመሳሰሉት ብር በመስጠት ላይ ነው የተመሰረቱት። እና እነዛ ሰዎች ያንን ብር ያለ ልፋት ዝም ብለው ስለሚያገኙ ፈጽሞ ከዛ በኋላ ቆፍሮ ምናምን ለመስራት አይመኝም። ስለዚህ በጣም ብዙ ሰነፍ ህብረተሰቦችን እየፈጠርን ነው። በተለይ ውጭ ሀገር ያለ ሰው ዝም ብሎ ለቤተሰብ የሚልክ ከሆነ ብር በጣም አደጋ ውስጥ ነው ያለው እና ያ ብር እንትን ቢሆን ጥሩ ነው። ሁልጊዜ ምንድነው ይባለው፣ አሳ እየጠበስን እየሰጠነው እንዲበላ ከምናደርገው እንዴት ነው አሳ ማጥመድ የሚችለው የሚለው ላይ ብዙ ብናስብበት ጥሩ ነው በኢኮኖሚ ጉዳይ ላይ። ስለዚህ ሁላችንም በየአካባቢያችን ይህንን ብንሰራ በጣም በእርግጠኝነት ትንሹም ሰው እያቀፈ እያቀፈ እየሄደ ብዙዎቻችን ወደ ስራ የምንገባበት ሁኔታ ይኖራል ብዬ አስባለሁኝ። አለበለዛ ግን አሁን ባለው ሁኔታ ከቀጠልን ያሏቸው የተወሰኑ ሰዎች ለተወሰኑት ሰዎች ትርፍራፊ ብቻ እየሰጧቸው በጣም ትናንሽ ህይወት እየኖሩ በጣም ብዙ ብር ያላቸውና በጣም መሬት ላይ ያሉ ሰዎች ብቻ ነው የሚኖሩት በሀገራችን ላይ። ስለዚህ እንዴት አድርገን ነው match የምናመጣው ወይም የተወሰኑ ሰዎችን ወደ መሀል የምናመጣው ብለን ስናስብ በጣም ብዙ ፕሮጀክቶችን በመስራት በተለይ ሀብት ያላቸው ሰዎች ሀብታቸውን ወደ ህዝብ አሳታፊ አድርገው እንዴት አድርገው ነው አብረን የምንከብረው የሚለው ላይ በጣም ሊሰሩበት ይገባል ብዬ አስባለሁኝ። በተለይ በተለይ ደግሞ ከውሃና ውሃ ጋራ የተያያዙ ወይም የእርሻና የእርሻ ስራዎች ጋር የተያያዙትን ማለት ነው። ሌላ ስልክ አለኝ እዚህ ጋር። Hello hello hello።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን።
Hello hello።
ይሰማል ወንድም አለ።
ሰላም ነው ፋሲል?
ሰላም ነን አልሐምዱሊላህ።
አለን አለን፣ እግዚአብሔር ይመስገን። ሀሳብ ለመስጠት ነበረ።
ከየት ነው የሚደውሉልን?
ከተነሱ ሀሳቦች ከአዲስ አበባ።
Okay፣ ከአዲስ አበባ። እሺ፣ ቀጥል ወንድም አለ።
ፋሲል እባላለሁ ከአዲስ አበባ።
እሺ ወንድም ፋሲል።
እሺ፣ ምንድነው ለመስጠት ያሰብኩት ሀሳብ ምንድነው፣ አብዛኛው አሁን ዓለም ላይ ያሉ ችግሮች አብዛኛው የ political እንትን ይመስላል እንጂ ኢኮኖሚያዊ ጦርነት ነው። አሁን ብዙ ጊዜ አንተ ፕሮግራም ላይ እሷ ትከታተላለህ። ከእያንዳንዷ ከውስጥ ካሉ ከሀገር ውስጥ ካሉ ትርምሶች ጀርባ ኢኮኖሚያዊ እንትኖች አሉ። እና እንደሚታወቀው እንግዲህ ታላቁን ህዳሴ ግድብ እየሰራን ያለ ነው እና ያ በሚሆንበት ጊዜ ሀገሪቷ ልትቀየር ትችላለች። ሀገሪቷ በምትቀየርበት ሰዓት ላይ ደግሞ ሰፊ የሆነ የሰው ኃይል ኢኮኖሚያዊ ችግሮች አሉ። በየሀገሩ ተበትኖ የሚገኘው ህዝባችን ወደ ስራ ይሰማራል። ሀገሪቷም የመበልጸግ probability በጣም ይሰፋል። በዛ ላይ ደግሞ ከውጭ dependent ይታወቃል። ማለት ከአፍሪካም አንጻር አብዛኛው ስጋታቸው በተለይ ከግብጽ የሚመነጨው ምንድን ነው? ይሄን ያለን ጥገኝነት እንትናችንን ትተን ወደ አፍሪካ super power በምንመጣበት ጊዜ የተለያዩ ችግሮቻችንን እንጀምራለን። በአፍሪካም ተሰሚነታችን ይጨምራል፣ በፖለቲካውም በተለያዩ ተጽዕኖ ፈጣሪነታችንም እና ያ እንዲፈጠር አይፈልጉም። ያው እንግዲህ ታሪካዊ ጠላቶች ብዙ ጊዜ ከ history ም ስንነሳ በምስራቅ አፍሪካ በአፍሪካም super power ነው መሆን የምትፈልገው ግብጽ እና ያ በተለያየ መልክ እንዳይሆን የተለያዩ ተጽዕኖዎችን ትፈጥራለች። ከእነዚህ መካከል አንዱ የውስጥ ትርምስ ነው። ወጣቱ ያው ስራ አጥ፣ አብዛኛው ስራ አጥ ህዝብ እንደመኖሩ መጠን ያንን በተለያየ መልክ የተለያዩ አጀንዳዎች በመቅረጽ፣ በተለያዩ ሀገር በሚያፈርሱ አጀንዳዎች በመቅረጽ እንዲሰማሩ የማድረግ የውጭ ጣልቃ ገብነት የሚኖረው ከዚህ የመነጨ ነው ብዬ ነው የማስበው። እና ሀገራችን በኢኮኖሚ ራሷን ከቻለች እና የተሻለ ደረጃ ላይ ከደረሰች አንደኛ ለወጣቱ የስራ እድል ይከፈታል። የተለያዩ ያሉብንን ችግሮች በራሳችን አቅም የመፍታት አቅማችን ይዳብራል። በዛው መጠን ደግሞ የመንግስታችንን ከተለያዩ ዓለም አቀፍ ተቋማትና አበዳሪ ተቋማቶችም የሆኑ international organization ኖች ጋር የመደራደር አቅሙን ይጨምራል። ተጽዕኖ የመፈጠር እድሉም እየቀነሰ ይመጣል። ስለዚህ አብዛኛው ለማለት የፈለኩት ምንድነው፣ እያንዳንዷ ነገር ከኢኮኖሚ አንጻር ነው መታየት አለበት። ኢኮኖሚ war ነው የሚኖረው፣ የውሃ ጉዳይ ብቻ አይደለም። ወደፊት የሚመጣውን ነገር እነሱ forecast አድርገው አይተው ኢትዮጵያ ልደርስበት የምታስበውን ነገር ለማደናቀፍ ስለሆነ ህዝቡ ይሄን አውቆ የጀመርናቸውን የልማት እንትኖች ዳር ማድረስ አለብን ብዬ ነው የማስበው። ይሄን ለማለት ነው።
በጣም ነው የማመሰግነው። Thank you። አብዛኛው ችግራችን ከኢኮኖሚ ጋር የተያያዘ ነው። ስለዚህ ኢኮኖሚያችንን ካሻሻልን ብዙ ችግሮቻችን በዛው አብረው ይፈታሉ፣ ይቀረፋሉ ነው። በጣም ነው የምናመሰግነው ጋሽ። Thank you።
በጣም አመሰግናለሁ።
Thank you ወንድም። ደስ ይላል። በኢትዮጵያ ያሉ ወንድሞች በተለይ አዲስ አበባ ያሉ ሰዎች ተሳታፊ ሲሆኑ ደስ ይለኛል። ምክንያቱም more የሚያሳስበንም እዚሁ እኛው ጋር ያሉት የኢትዮጵያውያን ሰዎች ናቸው። በተለይ ደግሞ ወደፊት የኛ እቅድ እንዴት አድርገን ነው ገበሬ ውስጥ ራሱ የምንገባው? በነገራችን ላይ በተለያዩ ከዚህ በፊት በግብፁ ከተሰሩብን ደባዎች አንዱ ቅድም ያልኳቸው ነው። ሃይማኖትን ተንተርሶ ሰዎች ስራ አንሰራም እንዲሉ በተለያየ በዓላት እንዲዋጡ ምናምን የተደረጉ ነገሮች አሉ። እሱ ላይ እንግዲህ የሃይማኖት አባቶችንም የጋበዝን የግድ ማውራት ያለብን ይመስለኛል። ስህተት እንዳንሰራም ምናምን ይጠብቀናል። ምክንያቱም ከራሳቸው ከሃይማኖት አባቶች ብንሰማው የተሻለ ነገር ስለሆነ። ሌላው በተለያየ ባህላዊ ነገሮችም እንደዛው ተተብትበን ነው ያለነው። ሌላው ደግሞ ራሳችን በሰራነው የተለያዩ ትብትቦች ውስጥ ነን። ነፃ የሆነ ትንንሽ ነገር ገንዘብ እያገኘን በዛ ላይ በጣም ተደላድለን እየኖርን ያለን ሰዎች አለን። ፈጽሞ ትንሽ እልፍ ሲሉ እልፍ ይገኛል የሚል እምነት የሌለን፣ አለፍ ብሎ የሆነ ነገር መስራት የማንችል። አንዳንዴ በጣም የምታዘበው ምንድነው፣ ኢትዮጵያውያኖች ሁላችን አሜሪካ ሄዶ ካርቶን መሸከም፣ ለምሳሌ ምግብ ቤት መስራት ምናምን በጣም minimum wage በጣም ትንሽ ብር በሆነ ከቤት ኪራይና ከምግቡ የማያልፍ ገንዘብ እየሰራ ግን ውጭ ሀገር ሲሆን በጣም ሲፈጋ ታዩታላችሁ ማንም ሰው። እና አንዳንዴ እንደውም አንዳንድ ጆሌዎች በድንገት አንዳንድ ቦታ ላይ ሲሰሩ ኢትዮጵያ የምናውቃቸው ሰዎች ይደነግጣሉ። ኢትዮጵያዊነታቸው ይነሳባቸዋል። እና እዚህ ቦታ ሰራህ እንዳይባል የሆነች ነገር act ሲያደርግ ታገኙታላችሁ። መኪና ሲያጥብ ብታገኙት ሊደበቁሉ ይችላል ምናምን የሚያውቀው ሰው ሲያገኝ ማለት ነው። ውጭ ሀገር ሲሆን ሁሉም ነገር ይሰራል፣ ግን ሀገሩ ላይ ሲሆን ግን በጣም ስራ የመምረጥ ነገር አለ። ቅድም ያነሳ ነው ማለት ነው። ስለዚህ እንዴት ነው ስራ የማይመርጥ ህብረተሰብ መፍጠር የምንችለው የሚለው ላይ በጣም ሁላችንም ልናስብበት ይገባል። በጣም በ mass ሆነን ሁላችንም ወርደን ዝቅ እያልን አብረን መስራት መቻል ስንችል በእርግጠኝነት ለውጥ ይመጣል ብዬ አስባለሁኝ። ለማንኛውም የዛሬውን ፕሮግራሜን እንግዲህ እዚህ ላይ ልገታው ነው። የተለመዱት ወንድሞች እና እህቶች አንዳንዴ አንዳንድ ወንድሞች ኢብራሂም የት አለ ምናምን ብለው ይጠይቁኛል። ኢብራሂም I think አሁን ወደዚህ ሀገር መጥቷል የሚል ነገር ሰምቼ ነበረ እና አልተመቻቸለትም ይሆናል ማለት ነው። ኔትወርክ የመሳሰሉት ወይም ተመልሶም ከሆነ ስራ ይዞት ነበረ። ኢብራሂም ወንድማችን በጣም ግን አለ፣ በግል እየተጻጻፍን ያለ ነው እና ሰላም ነው ብዬ እዚህ ጋር ልነግራችሁ እወዳለሁኝ። በተረፈ ጋሼ ተድላንም እንደዚሁም የጋሽ የሺጥላና ሌሎቹንም ሳንሰማቸው ዛሬ ልንወጣ ነው። ለማንኛውም እስካሁን ለተሳተፋችሁ ወንድሞች፣ አብራችሁ ለቆያችሁ ወንድሞች በጣም እያመሰገንኩኝ፣ በ super chat የተሳተፈም አንድ ሰው አለ፣ ግን ሳላየው ጠፍቶብኛል። Okay, no፣ ትንሽ መቆየት እችላለሁ። መደወል ብትፈልጉ ሰዎች ካላችሁ እያኮበኮብኩ ነው ይላል። ደውል፣ ችግር የለውም።
መደወል ትችላላችሁ። እንዳልኩት የስልክ ቁጥሬ በዚህ ጋር በኢትዮጵያ ሆናችሁ ለምትደውሉ ሰዎች 0964 44 44 45 ነው። በጣም ቀላል ቁጥር ነው። 0964 44 44 45። በዚሁ ስልክ ላይ ዋትሳፕ እና ቴሌግራም አሉ፣ መጠቀም ትችላላችሁ። እንደዚሁም በአሜሪካው ቁጥር 001 404 494 6234፣ ሁለቱም ቴሌግራም እና ዋትሳፕ መጠቀም ትችላላችሁ። በቀጥታ ቁጥር ግን የኢትዮጵያው ቁጥር ነው፣ 0964 44 44 45፣ በሱ በቀጥታ መደወል ትችላላችሁ። በተረፈ እንግዲህ አሁንም እያስታወስኳችሁ ነው፣ never colonized ብለናል። እንደዚህ አይነት ቲሸርቶችን የት ነው የምናገኘው? ኢትዮጵያ ሆናችሁ የምትጠይቁኝ ወንድሞች እና እህቶቼ ትንሽ ከኢትዮጵያው ጋር በተያያዘ እያሰብንበት ነው። አንድ ስልክ እየመጣ ነው። Hello።
Hello፣ ኡስታዝ፣ እንደምን ዋልክ?
ሰላም፣ ደህና ዋልክ ወንድም አለም።
መስመር ላይ እጠብቃለሁ። መጨረስ ጨርስና እገባለሁ።
No፣ ችግር የለም፣ ቀጥል።
አይ no፣ አሁን ስታወራ የነበረውን ስትነግረን የነበረውን የመሬት የውሃ እንዴት እንደጠለፉት እያየሁ ነበር እና እዚህ ጉግል ሳተላይት ላይ እና even የሚገርም ነገር ወደ ጋዛና እስራኤል border ላይ በእስራኤል በኩል በጣም ብዙ እርሻ ነው የምታገኘው። ያ እርሻ ከየት እንደመጣ ራሱ አታውቅም። እና already እንትን ያሉት ነገር ይመስላል፣ ማለት የሚናገሩ ሰው በጣም ትክክል ነው። ይሄን ነገር ደግሞ ስዩም ተሾመ በጣም ሲደጋግሙ ነበር እና I think መንግስት ብዙ ትኩረት ማድረግ ያለበት አንደኛ የምለው እኔ እርሻ ላይ ነው። እርሻ በጣም ወሳኝ ነገር ነው። ወደፊት ካለ የውሃ እጦት ወይም የምግብ አቅርቦት እጥረት አንጻር ነው። ሁለተኛ ነገር ደግሞ በትምህርት ላይ የተማረ ሰው ኃይል preserve ማድረግ። ብዙ ሰው አሁን ብዙ የተማረ ሰው አገር ውስጥ አይቀመጥም እና ያንን የተማረ ሰው አገር ውስጥ እንዴት በተሻለ ነገር ለመያዝ እና ለሀገሩ እንዲያገለግል system መፈጠር ያለበት ይመስለኛል። ይህን ለማለት ነው።